السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? እኔ ጋር አልሐምዱሊላህ ሰላም ነኝ። እንግዶች በያላችሁበት ሰላማችሁ ይብዛልኝ። አላህ ሀገራችንን ሰላም ያደርግልን። እና ውዶችዬ ዛሬ ይዤላችሁ የመጣሁት ቪዲዮ ያው አሳዛኝ ቪዲዮ ነው። ይቺ እህታችን እንግዲህ ድረሱልኝ እያለች ነው ማለት ነው። እና ውዶችዬ በመሀል ድምጽ ገባብኝ ያቋረጥኩት እና ድረሱልኝ እያለች ነው ማለት ነው። ያው እንግዲህ እንደሚታወቀው የእኛ ኤጀንሲዎች ከሞትን በኋላ ነው የሚደርሱልን ማለት ነው። እንግዲህ ኤጀንሲ የሚፈለገው እኮ እኛ የሆነ ችግር ሲደርስብን ለዛ ችግር መፍትሄ እንዲሰጡንና ተያዥም ሆነ በቃ ለሚደርስብን ችግር ኃላፊነትን እንዲወስዱ ነው። እነዚህ ግን ጭራሽ እስከምንሞት ድረስ ነው የሚጠብቁት። የሰው ነፍስ የረከሰበት የኢትዮጵያ ነው። በቃ እኛ ኢትዮጵያኖች ማንም ተቆርቋሪ የለንም። በየሄድንበት መገደል፣ በየሄድንበት መገደል፣ መሰቃየት ሆኗል የኛ ዕጣ ፈንታ ማለት ነው። እና ይህች እህታችን ከሞተች በኋላ እየየ ለቅሶ ከምናበዛ አሁን በህይወት እያለች ቢደርሱላት፣ ሳኡዲ ላይ ነው ያለችው። የቤት ቁጥሩን ያለችበትን ቦታ ተናግራለች። ድረሱልኝ ሊገድሉኝ ነው እያለች ነው። እንዴት እህታችንን በሚያሳዝን ሁኔታ ከትላንት ወዲያ ነው በራስ ቂማ ህይወቱ አልፏል። ደላላዎቹ ግን የሚሰጡት ምላሽ በጣም የሚያስጠላ ምላሽ ነው ማለት ነው። ከሰው ህይወት ገንዘብ ነው የበለጠባቸው። ለምንድን ነው እንደዚህ የሚሆነው? እና ሁላችንም ድምፅ ልንሆን ይገባል። ለሚመለከተው አካል ማድረስ አለብን። ነገም ጧት እኛ እንደዚህ ብንሆን ይሄ ዕጣ ፈንታ ነው የሚደርሰን ማለት ነው። እና ይቺ ልጅ ሳትሞት ድረሱላት። በተለይ ሳዑዲ አረቢያ ያላችሁ ማለት ነው ድረሱላት። ቦታውን ያለችበትን እየተናገረች ነው። በሞት እንኳ ልጆቼ ሞቴን እንዲሰሙልኝ ግለን እንጠራታል ነው ያሉት እያለች ነው። እንግዲህ የደረሰባትን ችግር አላህ ነው የሚያውቀው። እና ሳትሞት በፊት ለሚመለከተው አካል አድርሱላትና ሰው ይድረስላት። ኤጀንሲዎችም በሚዲያም እንደዚህ ብዙ ስራ ብዙ መልካም ሰዎች አሉ፣ አድርሱላት ማለት ነው። Share በማድረግ ተባብሯት። ከሞተች በኋላ ብናለቅስ ብናዝን ምንም ፋይዳ የለውም። ሳትሞት ግን ማድረግ የሚቻለው ሁሉ ማድረግ አለባቸው። ሳዑዲ አረቢያ ያላችሁ ተባበሯት እህታችንን። በዱባይ የሞተችውን ልጅ ቪዲዮን አስገባላችኋለሁ። በጣም በሚያሳዝን ሁኔታ ነው የሞተችው። ድረሱልኝ፣ አውጡኝ፣ አልተመቸኝም፣ ለደላላ ለኤጀንሲዋ ድረሽልኝ፣ አውጭኝ፣ ሊገሉኝ ነው እያለቻት ሳታወጣት አሁን ሞታለች ተብሎ ለቤተሰብ ደውሎ መንገር ማለት በጣም ከባድ ነው። እንዴት ነው ልጃቸው በሰላም ወደ ስደት መጣ ልትሰራ ሞታለች ተብሎ የሚነገሩ? በጣም ከባድ ነው። በጣም ነው የምታሳዝነው። በሰዓቱ ድረሱልኝ ስትል ቢደርሱላት ይቺ ላይ ባልሞተች ነበረ እና በጣም ያሳዝናል እየሆነ ያለው ነገር ማለት ነው። እና ይችም ደግሞ ከመሞቷ በፊት ድረሱላት ለሚመለከተው አካል ማለት ነው። በነገራችን ላይ ሀቢባ ታውቋታላችሁ። ሀቢባ ብዙ መልካም ስራ እየሰራች ነው። ለእሷ ራሱ share ብታደርጉላት ባላችሁ አቅም ወይም የሚቀርብ ሰዎች ካላችሁ እሷም ጋር ታይደርስ አይቀርም በእርግጥ ማለት ነው። Share አድርጉላት። ምክንያቱም ብዙ ልጆች ታሁን በፊት ሳውዲ የሆነ ልጅ እንደዚሁ ሊገሉኝ ነው ብሎ ድምፅ ሆነ ብሎ አሁን ዱባይ ድምፅ ሆናለት ብዙ ነገር ከስንት ችግር በኋላ ወጥታ አሁን መጥቷል ማለት ነው ዱባይ። እና ይችንም ልጅ ድረሱላት ከምትገደል በፊት ለልጆቿ ትኖረላቸው። በጣም ነው የምታሳዝነው ስታለቅስ አስባችሁታል? እገላችኋለሁ የተባላችሁ በባዶ ቤት በማታውቁት ተመጣች ደግሞ ገና 7 ወሯ ነው ይቺ ልጅ ማለት ነው። እና በጣም ነው ያሳዘነችኝ የምር ወላሂ በጣም አሳዝነኛለች። አላህ ይርዳት፣ አላህ ይድረስላት። እና እባካችሁ የሚችሉትን ሁሉ አድርጉላት። ከሞተች በኋላ ምንም ዋጋ የለውም ብናወራው ምን ብንለው ምንም እንትን የለውም። አሁን እህታችን ይችኛዋ ዱባይ የሞተችው አውጡኝ፣ ድረሱልኝ፣ እህቷንም ድረሽልኝ እያለቻት ግን አልደረሱላትም፣ ገደሏት። አሁን ከሞተች በኋላ ያዙ ይልቀቁኝ ቢሉ ምንም ዋጋ የለውም። ሳንሞት ድለላ እኮ የሚያስፈልገው በቃ ለእኛ ለሚደርስብን ችግር ኃላፊነት ሊወስዱ ነው። እነዚህ ግን ወላሂ በጣም እኔ ብዙ አይቶብኛል። ቢሮዎች በጣም መጥፎ ናቸው የኛዎቹ ወላሂ የሌላ ሀገር ዜጋ እኮ ክብር አላቸው። ከምግብ ብትሉ ከሁሉ ነገር ተንከባክበው ነው ቢሮ ላይ ራሱ የሚይዟቸው ማለት ነው። እኛዎቹ ግን እንኳን አይደለም ቤታቸው እንክብካቤ ቀርቶ ቤት ውስጥ መደብደብ፣ ማሰቃየት የቀረ ክብር የላቸውም። ክብርም ስላሌላቸው እነዚህም ክብር አይሰጡንም። ምክንያቱም ከቢሮ ራሱ ብዙ ነገር ያያሉ ማለት ነው። እና እባካችሁ ድረሱላት እህታችንን።
Old style ቪላዎች እኮ ናቸው እንጂ building እኮ የለም።
እና
ራስል ኸይማ
አለ ጋሽ ማነው ስሙ ጠፋኝ፣ ሰውየው ሲነግረን ማለት ነው። እኛ ምን እናድርግ የመጣልን ቢሮዋም ያለችን ራሷን አጠፋች ብላው ነው
እኮ ጉዳዩ አይመረመርም እንዴ
ስንለው እኛ ምን እናድርግ እኛ ምንም
ቤቴ ሰው ሞተ ብዬ ዝም ተብሎ ጉዳዩ
የሆነ ነገር አለ ሀቡዬ፣ የሆነ ነገር ድብስብስ አድርጎ ልጅቷን አስከሬኗን መሸኘት ነው የፈለገችው ልጅቷ ይመስለኛል። Office ዋ እንደተረዳሁት ከሆነ እኔ እዛ ሄጄ እንዴት የሰው ልጅ ሞቶ አልኩትኝ፣ ካለምንም ነገር ሞተች ተብሎ እንዴት ነው ለእናት የሚነገራት? ለኢትዮጵያ በስልኳ ተደውሎ የንቀት ንቀት እንዴት አይነት ነው ግን ህጉ እንዴት ነው ይሄ ነገር? አገሪቷ ኤምባሲው አያገባውም ስለው እኛ የሚያገባን ነገር የለም አለኝ። እንዲህ ነው ያለኝ ቃል በቃል። ምክንያቱም እኛ አሁን ሬሳውን ማስመርመር የእንትን ነው ውክልና አምጡ አለን። እሺ ብለን ኢትዮጵያ ለቤተሰቦቿ ደውለን ወንድሟ ነው ምናምን ውክልና እስከሚያመጣ ጠበቅን። አብራን ደግሞ ሌላ ልጅ ነበረች፣ በጣም ጥሩ መልካም ሴት ነበረች፣ ይዛቸው የመጣች ከአጅማን ማለት ነው። በጣም ብዙ ጠየቀችው። እሷን ስላየ ነው እንደውም በስነስርዓት ሁሉ ያወሩን ማለት ነው እንጂ በቃ ማስረዳት የማይፈልጉ ይሄ ችግሩ ምንድን ነው ምናምን ብሎ ይሄ እንደ ዜግነት ለመረዳት ምንም በጣም ነው እንትን የሚሉት።
እና እኛ እኮ ለውጭ ጉዳይ ማመልከት አለብን እንዴ። መንግስት እዚህ ጋር ያስቀመጠልን አካላት ችግር ላይ ስንወድቅ የማይሰሙን ከሆነ ሰው ሞቶብን እህቶቻችን እህቴ ሞታብኝ ሄጄ የእህቴን አስክሬን ማየት እፈልጋለሁ ስል በአግባቡ ማያስተናግዱኝ ከሆነ ለውጭ ጉዳይ ማመልከት አለብን። ሁላችንም አንድ ላይ የአንድ ሰው ድምፅ ላይ ይሰማ ይችላል። በህብረት ከሆንን ግን ድምጻችን ይሰማል።
አዎ ከዛ ምን አሉ?
የደወለች ልጅ ማለት ነው። የደወለች ልጅ ማለት ነው። ጭራሽ ኢማራት ላሉ ልጆች ለምን ነገርከው ብላ ድጋሜ ደውላለታለች ማለት ነው። ምንድነው እሷ የፈለገችው የራሷ እሷ በወንጀል እንዳትያዝ እችን በቃ ሁሉን ነገር ሸፋፍና ከበር አድርጋ እሷ ወኪልም ሆና ሁሉን ነገር ደፋፍና መሸኘት ነበረ የፈለገችው ማለት ነው። እዚህ ሰው እንደሌለ ምናምን አድርጋ ሁሉን ነገር እንትን ሸፋፍና ማለት ነው መላክ ነው የፈለገችው። ያ ነው የሚመስለኝ። እዛም እየደወለች ደግሞ ምን ትላለች? ሴትዮዋን አሳስሬያታለሁ እና ደግሞ ሰውየው ውጭ ሀገር ነው የሚኖረው ብላ ደግሞ ታደበላልቃለች። ሴትዮዋና ሰውየው ባልና ሚስት already እየተደባደቡ ነው የነበረው። ሳሊያት በነበረችበት ሰዓት እየተደባደቡ ቤት ውስጥ ደም በደም ሁላ እየሆኑ ነበረ። አሁን ዛሬ ደግሞ ያንን ምን ትላለች መልሳ፣ ባልየዋ የሚኖረው ውጭ ሀገር ነው፣ ሴትዮዋ ግን አሳስሬያታለሁ ብላ ለኢትዮጵያ ሄዳ ትናገራለች። ምንድነው እሷ የምትፈልገው ከእንትን ከወንጀል ለመሸሽ ስለፈለገች ብዙ ነገሮችን እንዲጠፋ እንትን እያደረገች በጣም እንትን እየዛተች እዚህ ለሚያወሩት ሁሉ ምንም አታመጡም፣ ለምታወሩት እንትን ከምላሳችሁ ለምታወጡት እያንዳንዱ ቃላት መስዋዕትነት ትከፍላላችሁ ምናምን ነገር ብለዛቻ። ከዛም ባሻገር ደግሞ በሴትዮዋ ስልክ ተብሎ በተሰጠን ስንደውል ሰውየው አሰሪ ተብዬ ነው እንግዲህ የሚያነሳው እና በጣም እነሱ ከመግደላቸው ባሻገር የሚዝቱብን ዛቻ በቃ የሌለ ነው። በቃ ምን ይደረግ በቃ ምናምን ነገር እና ለምን አባታችሁ ነው የምትደውል? በቃ ለምንድን ነው እኔ ጋር ዝም ብላችሁ ደውላችሁ የሚጨቀጭቁ? ብዙ ስራ አለብኝ ዝጉ ዝጉ ይልና ከዛ የአንቺን አያዳምጥም ጭራሽ ምንም በቃ ምንም አንቺን ሊያዳምጥሽ አይችልም። መልሶ ጆሮሽ ላይ ይዘጋል።
መዲና መዲና አዳምጪኝ። እውነቱን ለመናገር ሰውየው ጋር የመደወል መብት እኮ የላችሁም እናንተ። መብታችሁ ልጅ እህታችሁ የመጣችሁ በኤጀንሲ ነው። ኤጀንሲውን ነው የምትጠይቁ። ስለ እህታችሁ ነፍስ ተጠያቂ ኤጀንሲው ነው። አውጥቶ ኤጀንሲው ደላላዋ ወስዳ ሰጠቻት። ድረሽልኝ፣ ቤቱ አልተስማማኝም፣ ችግር ላይ ነኝ አለች። ድረሱልኝ አለች። አልደረሰችላትም። ለእናንተም ለእህቶቿ ድረሱልኝ አለች። Location ላከች፣ የሴትዮዋን ID ላከች። ማንም አልደረሰላትም። የሚደርስላት አታ ድምጿ የሚሰማት አታ ሞተች። ስለዚህ ለእሷ ነፍስ ተጠያቂ ደላላዋ ናት። ሲያመጡ ኃላፊነት ወስደው ነው አይደል የሚያመጡት? ኤጀንሲ ነን፣ ህጋዊ ነን፣ ለሚደርስባችሁ ነገር እንወስዳለን ብለው አይደል የሚያመጡት?
ኃላፊነት ያን
ስለዚህ ለሚመጣው ነገር ኃላፊነት መውሰድ ነበረባቸው። ችግር ላይ ነኝ ድረሱልኝ ባለች ሰዓት ልትሄድላት ይገባ ነበረ። እናንተም እውነቱን ለመናገር ልትሄዱላት ይገባ ነበረ። ተያዢ፣ ታሰሪ፣ አገር ግቢ፣ የእህቴን ነፍስ አድኜ ልያዝ፣ እኔ የእህቴን ነፍስ አትርፌ እኔ እስር ቤት ልግባ፣ ልከንሰል ከዚህ ሀገር ገብቶሻል። እናንተም መሄድ ነበረባችሁ። Location የላከችው ለእናንተ ነው። ደላላዋ ናት ተጠያቂ።
ግን እናንተ መሄድ ነበረባችሁ። አሁን አንቺ የእህትሽን አስክሬን
ብቻ ከባድ ነው ያለ ሁኔታ ከባድ ነው።
አሁን አንቺ የእህትሽን አስክሬን እንድታይ ውክልና ከኢትዮጵያ መጣ አይደል? በአንድ ቀን ውስጥ አልቆ ደረሰ። በአንድ ቀን ውስጥ በዚህ ፍጥነት?
አዎ፣ በኢሜይል እየጠበቅን ነው።
ተልኳል፣ ግን በ connection ምክንያት እንትን ብለዋል። በ connection ምክንያት አልገባም። ሲቆይ ደግሞ በቃ አሁን ዛሬ ራሰል ኬማ ለመሄድ ይመሻል ተብሎ ነገ አንድ ሰው ከእንትን ይሰጣል ተብለዋል። እና አንቺ የላክሻቸው ልጆችን በጣም ብዙ እየረዱን ነበረ። እና አሁን የቀራ በቃ ያ already ተሰርቶ ተልኳል፣ ግን connection ችግር አለበት ተብሎ እዚህ እንትን ላይ ኢሜሉ አልገባም። ለእኛ በስልክ ተልኮልን ነበረ። ይህንን print አድርጋችሁ ማውጣት ትችላላችሁ ወይ ስንላቸው አይ አይቻልም፣ በእንትን ነው ኢሜሉን ስለምንፈልገው ነው ብሎ ለነገ ቀጠሮ አስይዞን ተመልሰናል ማለት ነው።
Okay። ስለዚህ ነገ ስትሄዱ አስክሬን ማየትና አስክሬኑ ይመርመርልኝ ለማለት ሌላ ምን ያስፈልጋል? አስክሬኑን ለማየት ውክልና ተባለ መጣ። ለማስመርመርስ እሱን ማርሴላስ ታስረዳን ትንሽ ከአንቺ ቀልጠፍ ያለች።
ምን አለ መሰለሽ፣ ነገ አስከሬን ታያላችሁ አለኝ። እኔ እንዴት ነው ሂደን የምናየው እና ከዛ በኋላ ያለው process ምንድን ነው ስለው መጀመሪያ ሂዳችሁ አስከሬኑን ታዩና ከዛ በኋላ ያለው ሁኔታ አስከሬኑ እንዲላክ ነው የምናደርገው አለኝ። መመርመር አለበት አለችው። ለእኔ ያችኛው አብራኝ የነበረችው አለኝ መላክ አይችልም፣ መመርመር ነው ያለበት። በምን ምክንያት እንደሞተች ይቺ ልጅ በጣም ብዙ ነገር ነው ያለው። ስለዛ መመርመር አለበት ስትለው መጀመሪያ ሂዳችሁ እዩ አስከሬኗን እሷ ነች አይደለችም የሚለውን እዩ አለኝ። እና ነገ አሁን ራስ አርኬማ ልንሄድ ነው።
አንዳንዶቻችሁ comment ላይ ከሞተች በኋላ ብታይ ምን ዋጋ አለው የምትሉ ሰዎች ተሰንጥቃ ቢሆን የሞተችው፣ ተቀዳ ቢሆን፣ ታርዳ ቢሆን
እና I think የሆነ ነገር አለ ብቻ የሆነ እኔ I don't know ልጅቷ ራሷን አታጠፋም ነው ያሉ። የኔ ኔትወርክ ነው።
Sorry ተቋርጦ ነበረ
ወይ? ያው stuck አድርገሽ ነበረ። እና ኤምባሲው እሺ መፍትሄው ምንድን ነው? እሷንስ
ምንም አልሰማሁም።
ወይ እና መፍትሄው ምንድን ነው? Please ንገሩን ከዚህ በኋላ ማድረግ ያለብን ስንለው መጀመሪያ አስከሬኑን ትልኩና አለ።
ዋይፋይ ተቋርጦ
ችግር የለም።
አዎ፣ ሁሌ ሁሌ ከ kitchen ወደዚህ ስመጣ ማለት ነው WiFi connect እስኪያደርግ የሳሎኑን disconnect አድርጎ የመኝታ ቤቱን connect እስኪያደርግ ነው። Sorry፣ አሁን በቃ ተመልሷል።
እና መክሰስ የምትችሉት anyways መክሰስ የምትችሉት አስከሬኑ ከሄደ በኋላ ነው process ኡ የሚጀምር የክሱ አለን። እንዴ why ነው ለምን መመርመር አለበት መጀመሪያ ብለዋል። ነገ አብሮን የሚሄድ ልጅ አለ ከኤምባሲ፣ አስከሬኑ ይመርመርልን እንላለን። እዚህ የሚታጠብበት ምናምን አለ መሰለኝ። እዚህ ይዘን መጠን እሷን ነገ እናስመረምራለን ማለት ነው። እንግዲህ የሚሉን ነገር መስማት ነው። ግን ያለው ነገር አስከሬኑ መላክ አለበት ነው ያሉ።
አታስመረምሩማ እንዳትልኩ።
ብቻ ሪምዬ የሆነች ነገር የተደባበቀች ነገር አለች እዚህ ውስጥ። እኔ በጣም የገረመኝ ነገር ደላሏ confidence ሷን ትተሽ ነው እንዴት እንዴት እንደምትመልስ በ voice በጣም በቃ ችግር አለ። ልጅቷ ደግሞ ራሷን ታጠፋለች ወይ ብዬ እኔ ጠየኳት እህቷን። ማለት ራሷን የምታጠፋ ልጅ ናት ወይ ስላት ነው ራሷን የምታጠፋ ልጅ አይደለችም አለች። የሆነ የተደበቀ ከጀርባ
ይኸውልሽ፣ ይሄ ራስ ማጥፋት አይደለም። ይሄ ድረሱልኝ እያለች ችግር ላይ ነኝ እያለች okay ነው ልጅ የሞተችው። ስለዚህ ይሄ ራስ ማጥፋት አይደለም። ነገ በቀጠሮ ሰዓታችሁ ውክልናችሁን ይዛችሁ ሄዱ። አስክሬኗን መጀመሪያ እህቷ ትይ
እሱን ነው የፈለግኩ።
Body ዋን ትየው ምንም የተቆረጠ የሆነ ነገር ካለ ማለት ነው ሙሉ body ዋን። ከዛም በኋላ ደግሞ ወደሚቀጥለው እንሄዳለን። እኛ ሁላችንም አንድ ላይ ነን። ብቻዋን አይደለችም መዲና መዲና ብቻ አይደለችም እየጠየቀች ያለችው ለሳሊሓት አሟሟት ይመርመር። ከውጤቱ በኋላ እናወራለን። ውጤቱ ተመርምሮ ተገፍትራም ወይ ምንም ተደርጋ ከሆነ የሞተችው እኛ ዝም አንልም። እቺ ልጅ ፍትህ ሳታገኝ እንጮሃለን። ሁላችንም አንድ ላይ እንጮሃለን። ድምጻችን እንዲሰማ፣ ዓለም ድምጻችን እንዲሰማ ፍትህ እንድታገኝ እንጮሃለን። መጀመሪያ ግን ምርመራው ይካሄድ። ነገ በቀጠሮ ሰዓት ሂዱ፣ አስክሬኑን እዩ፣ ምርመራው ይካሄድ። ከዛ ዝም አንልም። ማንም ዝም አይልም።
አልኩት። እኔ ትናንትና ልጅቱን social media ላይ አይቼ ነው የመጣሁት። 6000 7000 ሰው እያየ ነው አልኩት። እና ይሄን ህግ አገር መፍረድ አለበት። የማንም የድሃ ልጅ እየሞተ ዝም ብሎ የሚታለፍ ነገር አይደለም። የደላላውን ነገር fix ማድረግ አለባችሁ ስንለው እኛ እነሱ በህጋዊ የተመዘገቡ ደላሎች ናቸው፣ ምንም ማድረግ አንችልም። በቃ መልሳቸው ይሄ ነው። ምንም ማድረግ አንችልም፣ እኛ በህጋዊ የተመዘገቡ ናቸው።
ይጠየቃሉ። ሀገሪቷ እኮ ህግ ያለባት ሀገር ናት። በህጋዊ ናቸው አይደለ? በህግ ይጠየቃሉ። ችግር የለውም። ህጋዊ ኤጀንሲዎች እስከሆኑ ድረስ በህግ ይጠየቃሉ። መጀመሪያ ምንድነው ማረጋገጥ የምንፈልገው የውጤቱን ጉዳይ ይመርመርልን፣ ከውጤቱ በኋላ እናወራለን።
እሺ።